ነው ስለ እሱ ማለት ነው።
የአንድ ሰው እኮ መታወቅ ደረጃ መድረስ የሚችለው መጀመሪያ ፍላጎቱ ሲኖርህ ነው አይደል? ፍላጎቱ ሳይኖርህ ሳታስብበት መታወቅ ደረጃ አይነት ሳይግባቡ ከጋቡ የሚባለው ተረት ይሆናል። ያው እኔ እና እሱ የምንተዋወቀው በቀልድ በጨዋታ እንጂ በሌላ ጉዳይ እኮ አይደለም።
ገብቶኛል።
አንቺ ነሻ እንደዛ የምታስቢው፣ እሱ እንደዛ አይደለም የሚያስበው ሀቢዬ።
እኮ የሁለታችንም ሀሳብ ሲገጣጠም ነው ታዲያ የሚሆነው እኮ ሀኒ።
መታወቅ ምናምን ያልኩት በሱ ደረጃ አይደለም። እኔ እያልኩኝ ያለሁት normal ትውውቅ፣ ይሄ በዛ እሳቤ ደረጃ እንትን አትበይና በ normal ትውውቅ። ምክንያቱም አንዳንድ ጊዜ የሰው ውስጡ ምናምን ይስብሻል። ይሄ ሰው እንደዚህ ነበር እንዲህ ምናምን ብለሽ የምትማርክበት ነገር ይኖራል። ምን ይታወቃል? ምናልባት ሲያቅሽ እኮ ፍቅሩ ለራሱ ሊለቀው ይችላል። ወላሁ አለም፣ የምናውቀው ነገር የለም።
ያሲኑና ሀዩ እንግዲህ በፍቅር በጣም ይቀልዱ ነበር እና አረ ተው አትቀልዱ፣ አንዳችሁን ከያዛችሁ በኋላ ታለቅሳላችሁ እና በእንደዚ አይነት ነገር አትቀልዱ እያልኩ እኔ ለራሱ ስንት ጊዜ ነው የመከርኳችሁ፣ ስንት ጊዜ ነው የነገርኳችሁ፣ ግን እናንተ አልሰማችሁም። እና ያሲኑ እንደምታዩት እያለቀሰ ነው። ሀዩም አልተረዳችሁም። የእኔ ወንድም በዚህ በበረሃ ብቻህን አልቅሰህ እንዴት ነው የምትችለው? በዛ ላይ ፍቅር ይዞህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለሁ። ዛሬ መተናል ተከስተናል። እንግዲህ ሀዩና ያሲኑ በፍቅር ወድቀዋል ማለት ነው። እኔ ተናግሬ ነበረ፣ እናንተ ልጆች በፍቅር አትቀልዱ፣ ተው። አንዳችሁን ከያዛችሁ በኋላ ታለቅሳላችሁ። እናንተን የሚያባብል የለም። አንደኛ ስንቱን አባብለን እንዝለቀው፣ ስንቱን አባብለን እንዝለቀው። እንዴ ያሲኑ እንግዲህ እንደምታዩት እያለቀሰ ነው። ሀዩ አልተረዳችሁም። የፍቅር ጥያቄ የትዳር ጥያቄ አቅርቦላት እኔ በእንደዛ አይነት ነገር አላስብህም፣ just አወራሃለሁ፣ እጫወታለሁ፣ የምንግባባው በቀልድ ነው። ከዛ ውጭ በምንም ነገር አስቤህ አላቅም ብላ መልስ ስትሰጥ ነበረ ዛሬ ማለት ነው። እና ያው እሱን ያለቀሰበትን ቪዲዮ አይተው ጓደኞቻቸው ለማነጋገር ለማግባባትም ለማጋባትም ሞክረው ነበረ። ያው እንግዲህ ሀዩ serious ሆና ነበረ ስታወራ የነበረው፣ ድራማም እየመሰለን ብዙዎቻችን ነበር። እኔም ድራማ ነበር የመሰለኝና ድራማ እየሰራችሁብን ነው እንደ እያልኩ ነበር እኔ ለራሱ። ግን ሀዩ ስትጠየቅ ያለውን ነገር ትክክለኛ የሆነ መረጃ ነው ያቀረበችው እንደጠየቃት በውስጥ እና ለእንደዚ አይነት ነገር ደግሞ እሷ ምንም ዝግጁ እንዳልሆነች እና እንደማትፈልገው ያለውን ነገር ምናምን ግልጽ ስትናገር ነው ነገሩ እውነት እንደሆነ ያወቅኩትና የተረዳሁት ማለት ነው። እና በጣም ከባድ ነው እንግዲህ በነገራችን ላይ እዚህ ሚዲያ ላይ መጥተው የሚያወሩ፣ የሚጫወቱ፣ ቀልድ የሚያበዙ ሰዎች ወይንም ደግሞ ሰዎች ጋር ሲገናኙ ብቻ ቀልድ የሚያበዙ ሰዎች በህይወት ጉዳያች በህይወት life ኣቸው ላይ በጣም serious የሆኑ ሰዎች ናቸው እና ሀዩም እንደዛ አድርጌ ነው ማስባት። በቃ የሆነ serious የሆነች ልጅ ነው የምትመስለኝ እና እንግዲህ እስከምትረዳ ድረስ ተረጋጋ ማለት ግዴታ ሴት ልጅ ስታንገራግራ ነው። በቃ ማንገራገር የሴት ልጅ ባህሪ ነው። ማንገራገር ነው የሚባለው ምንድን ነው የሚባለው እንዴ? አማርኛው ሊጠፋኝ ነው። ምንድን ነበር የሚባለው? ብቻ ይኸው ደጅ ማስጠናት የሴት ልጅ ባህሪ ነው። ምናልባትም ቀስ ብላ ጊዜ ሰታ ታስባበት በደንብ ምናልባት ልትረዳ ትችላለች ብዬ አስባለሁኝ። እና እኔ ከመጀመሪያ እኮ ተናግሬያለሁ። እናንተ ማለት እሱም በእሷ ላይ እሷም በሱ ላይ በጣም ይቀላለዱ ነበር፣ በተለይ በፍቅር ጉዳይ። እና ኧረ እባካችሁ እናንተ ልጆች ተው፣ በፍቅር አትቀልዱ፣ አንዳችሁን ከያዛችሁ ታለቅሳላችሁ ብያችሁ ነበረ። ይሄ ከመናገሬ ነው እንግዲህ ይሄ ነገር የተፈጠረው ማለት ነው። ተው ብያችሁ ነበረ እውነት። እና በፍቅር አይቀለድም፣ እንደዚህ ነው የሚያስለቅሰው እና አትቀልዱ ብያችሁ ነበረ። ግን ቢሆንም ምንም ማለት አይደለም። ያው እንግዲህ ትረዳሃለች ብዬ አስባለሁ፣ አምናለሁ። እውነት ለመናገር እነዚህ ሁለቱም ማለት ነው ሀዩም ያሲኑም የሚቀልዱትን ቀልድ አይታችሁ ከሆነ፣ የሚያወሩትን ወሬ አይታችሁ ከሆነ ተመሳሳይ ነው እና በቀልዳቸው ውስጥ ለራሱ ያለው ቁም ነገር ያለው በቃ ደስ የሚል ነገርም ሆኖ እንደገና ደግሞ ቁም ነገርም ነው የሚናገሩት። እና እንዴ እነዚህ ልጆች እኔ አንዳንድ ጊዜ እንደውም እንዴ መንትዮች ናቸው እንዴ እስከምል ድረስ ደርሳለሁ። ማለት አስተሳሰባቸው፣ አመለካከታቸው፣ ንግግራቸው፣ አካሄዳቸው፣ ሁሉ ነገራቸው አንድ አይነት ነው እና የሆነ ነገር አላቸው። በቃ የሆነ በቃ የስጋ ዝምድና ወይ ብቻ እንደዛ እንደዛ አስብ ነበር ማለት ነው። እና በደንብ ስለምከታተላቸው ስለማውቃቸው ድሮ ጀምሮ ማለት ነው። እና ያው አንድ አይነት ሰዎች ናችሁ። ብትጣመሩ እኛም ደስ ይለናል። ያሲኖ ግን ገና ልጅ ነው የሚመስለኝ፣ አላቅም። ያው ከኢትዮጵያ ከመጣ ቅርብ ጊዜ ነው። ሀዩ ልጅ ነበረች። ያው አሁን እንግዲህ ሜዳ ላይ እንኳ ካወቅናት ቆየ። ያው እድሜዋ ነው መቼም 20 ቤት ገብታለች እንዴ፣ ከ20 እስከ 25 ባለው ትሆናለች ብቻ ማለት ነው። እና ያው ያሲኖ ግን ገና ልጅ ነው የምትመስለው፣ አላቅም። ያው ወንድ ልጅ ደግሞ በሰል ሲል ጠንካራ ሲሆን በእድሜም በምንም ብቻ ትንሽ ሴት ልጅ የምትፈልገው አላ ብቻ ከሷ ምንድን ነው የሚባለው ጠንከር ያለ ወንድ ሲሆን ነው ወንድ ልጅ። እና ትንሽ አንተም በሰል እስከምትል ድረስ እሷም እንግዲህ ቀስ ብላ ትረዳለች ብዬ አምናለሁ፣ አስባለሁ። እንግዲህ ነገሮች ደግሞ እንዳሰብናቸው ካልቀጠሉም ደግሞ ምንም ማድረግ አይቻልም። ህይወት ይቀጥላል። ያው ላንተ ያላች ደግሞ ትመጣለች ማለት ነው። እና ያሲኖ በበረሃ እንደዚህ አቱን፣ አታልቅስ፣ አንገትህን አትድፋ። እሺ ወንድሜ፣ ያው እንደዚህ መሆን የለብህም። ነገሩ prank መስሎ የነበረ እውነት ለመናገር ግን ያው ያለውን ነገር ምናምን ጓደኞቻቸው ሲያፋጥጧቸው ያለውን ነገር በውስጥ እንደጠየቃት በኢሞ ደውሎ ያለውን መረጃ ሁሉ ነበረ ሀዩ ስትናገር የነበረውና ሀዩ ደግሞ አቷሽም ብዬ አስባለሁኝ። ያው እንግዲህ ነገሩ እውነት ነው። ስለዚህ አይዟችሁ አይዟችሁ። ፍቅር ምንድን ነው የሚባለው? ፍቅር ጸጋ ነው ይባላል። ፍቅር መታደል ነው ይባላል እና ማፍቀር መፈቀርም መታደል ነው የሚባለው ለካ አይደለ? ስለዚህ ያው እንግዲህ ወደፊት የሚሆነውን እናያለን። ከተጋባችሁም እኛ ለሰርጓለን፣ ካልተጋባችሁም እንግዲህ ካልተስማማችሁም አብራችሁ መቀጠል ካልቻላችሁም just በእህትና በወንድምነት በፊት ያው እስከ ዛሬ ድረስ እንደምትተሳሰቡት እስከ ዛሬ ድረስ አብራችሁ እንደቀጠላችሁት እየተሳሰባችሁ ማለት በቃ ተከባብራችሁ በእህትና በወንድምነትም መቀጠል ትችላላችሁ ማለት ነው። ያኔ ያው እንግዲህ ሀዩ እንደተናገረችው ከሆነ በዚህ time ምንም አይነት ነገር ማሰብ እንደዚ አይነት ነገር ምንም ማሰብ አልፈልግም ነው ያለችው ማለት ነው። አስቤም አላቅም፣ እሱንም አስቤ አላቅም፣ እንደዚህ አይነት ነገርም አስቤ አላቅም። ብዙ አላማ ያለኝ ሰውና መስራት እፈልጋለሁ ምናምን። በነገራችን ላይ መስራት እኮ ከትዳር አያግድም ብዬ አስባለሁኝ። የእውነት ማለት የሚወደንን ሰው አንዳንድ ጊዜ በስራ ምክንያት እናጣቸውና በኋላ ሰርተን ሰርተን የምናካብተው ሀብት እነሱን አይመልስልንም። ስለዚህ ይሄ ነገር ትምህርት ሊሆናችሁ ይገባል ማለት ነው። ማለት ብዙ ሰው እንደዛ አይነት አስተሳሰብ አመለካከት አለው። ከባልም ከሆኑ ማለት ዋናው ነገር ያ ወንድ ለእናንተ respect አለው፣ ክብር አለው፣ የሚወዳችሁ በጣም የሚረዳችሁ የሚያከብራችሁ ወንድ ከሆነ እናንተ የምትሰሩትን ወይም ደግሞ ያላችሁን አላማ አያደናቅፍም ወይንም ደግሞ አያበላሽም ትዳር okay፣ ወይንም ያ ወንድ ማለት ነው የእናንተ የህይወት አጋር። ስለዚህ ይህንን አስቡበት ሴቶች፣ ዝም ብላችሁ ብቻ እውነቴን ነው። የብዙዎቻችን ሴቶች ስህተት ስለሆነ ነው። የብዙ ሴቶች ስህተት ምንድን ነው? እኔ እንደዚህ ሳልሰራ እንደዚህ ይህን አላማ ሳላሳካ ምናምን እንላለን። Okay፣ አላማው ሊሳካም ላይሳካም ይችላል ብቻችን ሆነን ግን ከእነሱም ጋር ብንሆን ደግሞ ማሳካት እንችላለን። እንደገና ደግሞ ብቻችን ሆነን ያሳካነው አላማ እነዛ የሚወዱንና በጣም የሚያከብሩንን ሰዎች ወይንም ወንድ ድጋሚ ላናገኘው እንችላለን። በቃ ሊያልፈን ይችላል። ገባችሁ? ስለዚህ ያንን ግምት ውስጥ አስገቡት። ይሄ ነገር መቅረት አለበት ብዬ አስባለሁ። የሴቶች ይሄ አመለካከት መቅረት አለበት ብዬ አስባለሁ። እሺ፣ ማለት በጣም እንትን ስለሚል ነው፣ ስለሚጎዳ ነው። እኔ ብዙ ሰዎች ላይ ከኔም ላይ አይቼዋለሁ እና ይህን አላማ ሳላሳካ እንደዚህ ሳልሰራ ምናምን ስትሉ በቃ ያንን ሰው ታጡትና በቃ አልሆነ ሰው ላይ ነው የምትወድቁት ማለት ነው። እና እንደዛ ያለ ህይወትን የሚያሳልፉ ሰዎች ስላየሁኝ ነው። ለዛ ነው